ከተፈጠረው የጸጥታ ችግር ጋር በተያያዘ መነሻው ያው በበርካታ ሚዲያዎችና አካላት የሚነገር ነገር አለ። እንደው ያለው እውነታ የችግሩ መነሻ ምንድን ነው? ከሱ እንነሳ።
እንደ ሀገር የመጣውን ለውጥ ተከትሎ ሐምሌ 27 ቀን 2010 ዓ.ም ነው ይህ conflict የጀመረው። ወጣቶች በሚያነሱት ጥያቄዎች አለመግባባቶች ተፈጥሮ እስካሁን ድረስ በርካታ ዜጎች ከቤት ንብረታቸው የተፈናቀሉበት፣ በሰው ሕይወትና በንብረት ላይ ጉዳት የደረሰበት ክስተት መኖሩን ያው ለእናንተም እንደ ሚዲያ ድብቅ አይደለም እና ይሄ ነው መነሻው።
እንደው ምንድን ነው የመዋቅር ጥያቄው? ከሸካ ዞን የመነጠል ነው ወይንስ እንዴት?
እንግዲህ ሸካ ዞን ማለት ከባሮ እስከ በኮ ከጥንት ጀምሮ በሸካ ዞን ላይ ሸከቾ፣ ሸኮና መዠንገር ብሔረሰቦች ያው እንግዲህ ጥንት ነዋሪዎች ናቸው። ይሁን እንጂ በርካታ ከኢትዮጵያ ብሔር ብሔረሰቦች ከመላው ኢትዮጵያ የሚመጡ ወንድም እህቶች ተከባብረው፣ ተፋቅረው፣ ሀብት አፍርተው፣ ስልጣን ይዘው በስብጥር የሚኖሩበት የሚመሩበት አካባቢ ነው ሸካ ዞን። ዜጎች በተደጋጋሚ የሚያነሱት ነገር አለ፣ ማይደበቅ ማለት ነው እና በተደጋጋሚ የመልካም አስተዳደር ጥያቄ እንዲስተካከል ይጠይቃሉ። የፍትህ ጉዳይ፣ የፍትሃዊ የስልጣን ክፍፍል፣ እነዚህ ነገሮች በተደጋጋሚ ከቴፒና የኪ አካባቢ ላይ ከነበሩ ነዋሪዎች ይነሱ የነበሩ ጥያቄዎች ናቸው። እነዚህም ጥያቄዎች መሰረት በማድረግ ለሸኮና ለመዠንገር ብሔረሰብ ተቆርቁረናል፣ ለእነዚህ ለሸኮና ለመዠንገር ብሔረሰብ ዞን እናደርጋለን የሚል ነው። በኋላ ግን ነገሮች ቅርጻቸውን እየቀየሩ እነዚህ ሸኮና መዠንገር የተባሉ ስልጣን ተሰጣቸው። በዞኑ መዋቅር ውስጥ ሆነው ስልጣን ባለቤት እንዲሆኑ ተደረገ። የስልጣን ባለቤት ከሆኑ በኋላ እንግዲህ ሌላ ፍላጎት ያለው ሌላ ጫፍ የያዙ ቡድኖች ስለነበሩ እንዲሁም counter attack ነው ማድረግ የተጀመረው። እነዚህ በሸኮና በመዠንገር አመራሮች ላይ ጭምር ተኩስ የመክፈት፣ ከቤት ንብረት የማፈናቀል፣ የመጉዳት sense ሁሉ መጣ። ሸከቾም ይሞታል፣ ቤንቹ ይሞታል፣ ኦሮሞ ይሞታል፣ ከፋ ይሞታል። ሁሉም ነው እየተገደለ ያለው ነው። ይህን ተከትሎ እንግዲህ ይህንን ለማረጋጋት መንግስት ቀጠናውን በኮማንድ ፖስት ስር ከዋለ አንድ ዓመት አልፎታል። ይሁንና ኮማንድ ፖስት በቀጠናው ከገባ በኋላ አሁንም የታጠቁ ኃይሎች ለኮማንድ ፖስት የጸጥታ አካላትም የራስ ምታት እየሆኑ ነው ያሉት። በጣም በሚገርም ሁኔታ ያው እንግዲህ ሸካ ዞን እንደምታውቀው ጥብቅ ደን ነው። በዩኔስኮም የተመዘገበ ደናማ አካባቢ መሆኑን ተከትሎ እነዚህ ጫካ ውስጥ የመሸጉ አካላት ጫካውን በደንብ የሚያውቁ፣ መውጫ መግቢያውን የሚያውቁ ናቸው። የኮማንድ ፖስት ወንድሞቻችን ደግሞ ያው ለማንም ውግንና የላቸውም፣ ለሀገር ነው ውግንናቸው። ያንን ማሊያ ይዞ በገቡበት ሰዓት ግን አብዛኛውም እየተሰዉብን እየተጎዱብንም ያሉት ሰራዊቶቻችን ናቸው። የህብረተሰቡን ሰላም ጸጥታ ለማስከበር በሚተጉበት ሰዓት በጣም ለሌላ ወገን ለሌላ ጠላት መክፈል ያለባቸው ዋጋ ወገን በራሱ ወገን ላይ ራሱ ዋጋ እየከፈለ ያለበት፣ እንዲሁም ንጹሐን ዜጎች ነጋዴዎች በይፋ በጠራራ ፀሐይ የሚገደሉበት፣ ባንኮች የሚዘረፉበት ሁኔታ ነው ያለው።
ይህንን በሰው ህይወትና በንብረት ላይ የደረሰውን ጉዳት ለመከላከልስ የዞኑ ጸጥታን እንዲሁም ከኮማንድ ፖስቱ ጋር ያለው ቅንጅት ምን ይመስላል?
ኮማንድ ፖስት አሁን እያደረገ ያለው ምንድነው? ከዞኑና ከአካባቢ ነዋሪዎች ጋር በመቀናጀት በጣም የሰከነ አስተሳሰብ ካላቸው ወጣቶችን በመያዝ፣ የሀገር ሽማግሌዎችን በመያዝ፣ የዞኑን የጸጥታ ኃይል ከጎኑ በማድረግ፣ የዞኑን አስተዳደር ከጎኑ በማድረግ፣ እንዲሁም የክልል ደጋፊ አመራሮችን ይዞ በርካታ ተግባራትን እያከናወነ ነው ያለው።
ከችግሩ ስፋት አኳያ ከጸጥታ ኃይሉ በኩል እየተሰጠ ያለው ምላሽና ትብብር በቂ ነው ማለት ይቻላል?
አሁን ሰራዊት ባይኖር፣ መከላከያ ባይኖር፣ ፌዴራል ፖሊስ፣ ልዩ ኃይል ባይኖር እውነት ነው የምልህ ሸካ ዞን ቴፒ ላይ በጣም ከዚህ የበለጠ crisis ይፈጠር ነበረ። አሁን ሞትን የመቀነስ፣ ቅድም እንደነገርኩ ሞትን የመቀነስ ችግሮችን minimize እያደረጉ የመምጣት ጉዳይ ካልሆነ፣ በዚህ አይነት ትዕግስት በተሞላበት መልኩ ካልተከደ በስተቀር፣ በስሜተኝነት አሁን በሚባለው ፍጥነት ተገብቶ ከተወሰደ መሳሪያ ነው፣ እሳት ነው፣ ወገን ወገኑን ይበላል እና በጣም ከባድ ነው የሚሆነው።
አቶ አስማማው መልካሙን ሁሉ እንመኝላችኋለን። እናመሰግናለን በጣም።
እኔም ከልብ አመሰግናለሁ።